Mango Tube.
ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት ሰላሙን እንመኝላችኋለን። በዛሬው የመንጎል ልዩ ዝግጅታችን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከጋዜጠኞች ጋር ያደረጉትን ፍጥጫ በልዩ ቅንብር ይዘንላችሁ ቀርበናል።
People who've done such a great job. They haven't treated them fairly. They're way off. We were way ahead of schedule.
The middle of March. Should you have closed it down earlier?
I closed down from China.
That's the question. It's not about January.
Excuse me. I closed it down from China.
You bought yourself some time. You didn't use it to prepare hospitals. You didn't use it to ramp up testing. Right now, nearly 20 million people are unemployed.
You're so disgraceful. It's so disgraceful the way you say that.
Tens of
እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ፣ ተባባሪዎች ወይንሸት ስለሺና በረከታ ብርሃኑ። አብራችሁን ቆዩ። አነጋጋሪው የትራምፕና የጋዜጠኞች ፍጥጫ። ዶናልድ ትራምፕ ተራ ጉንፋን ነው፣ በራሱ ጊዜ ብን ብሎ እንደ ተአምር ይጠፋል ሲሉት የነበረው ቫይረስ 600 ሺህ የሚጠጋ ዜጋቸውን አጥቅቷል። ከ20 ሺህ በላይ አሜሪካውያንን ገድሏል። አሁንም ቢሆን ግን እርሳቸው ስለ ስኬታቸው እንጂ ሌላ ማውራት አይወዱም። ከሰሞኑ የኒውዮርክ ታይምስ ጋዜጣ ዶናልድ ትራምፕ ፈጣን እርምጃ እንዲወስዱ በቂ መረጃ ቀርቦላቸው እንደነበር፣ በቂ ምክር ተሰጥቷቸው እርሳቸው በመዘናጋታቸው ነው ይህ ሁሉ ጥፋት የደረሰው የሚል ይዘት ያለው ሰፊ ዘገባ ይዞ መውጣቱ ፕሬዝዳንቱን ክፉኛ ሳይረብሻቸው አልቀረም። ለዚህም ይመስላል ሰፊ ጊዜ ወስደው በጊዜ ሰንጠረዥ ሳይቀር መቼ ምን እንዳደረጉ እስኪሰለች ድረስ ደጋግመው ሲናገሩ የነበረው። የዶናልድ ትራምፕ ጋዜጣዊ መግለጫ ራሱን የቻለ የኮሜዲ ትዕይንት መልክ የሚይዝበት ጊዜ ብዙ ነው። የትናንት ምሽቱም ከነዚህ የሚመደብ ነው። በትራምፕ ጋዜጣዊ መግለጫ ታሪክ ዘለግ ያለ ሰዓት ወስዷል የተባለለት ይህ ጋዜጣዊ መግለጫ በድራማዊ ድርጊቶች የተሞላ ነበር። በድምሩ 2 ሰዓት ከ24 ደቂቃ የወሰደ መሆኑም ልዩ ያደርገዋል። ወትሮም ትራምፕ ጠላቶቼ ከሚሏቸው ጋዜጠኞች ጋር የሚያደርጉት ቆይታ አንዳች አስቂኝ ክስተት አያጣውም። ለምሳሌ ባለፈው አርብ በፈረንጆች ስቅለት ዕለት በነበራቸው መግለጫ ጋዜጠኞቹን እስኪ ዛሬ እንኳን እርስ በርስ እንተሳሰብ፣ ስቅለት ነው፣ እስኪ ዛሬ እንኳን ጨዋ ሁኑ ብለው ነበር መድረኩን ለጥያቄ የከፈቱት። በትናንቱ የጋዜጣዊ መግለጫ መድረክ ኒውዮርክ ታይምስ ጋዜጣን በቻሉት አቅም ሁሉ ወርፈውታል፣ ቀጣፊም ብለውታል። ወረርሽኙን በመከላከሉ ሂደት ስማቸው ገዝፎ የሚነሳው ዶክተር ፋውቺን ከስራ ሊያባርሯቸው ይችላሉ የሚለው ዜና ከወጣ በኋላ በተደረገው በዚህ ዘለግ ያለ የጋዜጠኞችና የትራምፕ ጥያቄና መልስ ክፍለ ጊዜ ጎልቶ የወጣው ታዲያ የፓውላ ሬድ እና የትራምፕ ፍጥጫ ነበር። ፓውላ ሬድ የሲቢኤስ ጋዜጠኛ ናት። ትናንት ዶናልድ ትራምፕን በጥያቄ ተናንቃቸው ነበር። እርሷን ለመስደብ ያደረሳቸውን ፈታኝ ጥያቄዎቿን ያለማቋረጥ በመሰንዘሯ ነው። በቂ ስራ ከ January ወር ጀምሮ ሰርቻለሁ፣ ልወቀስ አይገባም የሚሉትን ትራምፕን በ February ወር ምን ሲሰሩ ነበር፣ በር ለመዝጋት ለምን ዘገዩ ስትል ጠይቃቸዋለች። ትራምፕ ነገሩን ቸል ብለው ስለ ስኬታቸው ማውራት ሲጀምሩ እያቋረጠች ፋታ ነሳቻቸው። ይህ የሁለቱ ምልልስ የሚሊዮኖችን ቀልብ ስቧል። በግርድፉ ይህን ይመስላል።
Subscribe Mango Tube.
በ January 11 አንድም ታማሚ በአሜሪካ አልነበረም። ይሄ የእናንተ ዋሾ ሚዲያ ዝም ብሎ ይቀባጥራል። ኦ ፕሬዚዳንቱ ቀደም ብሎ ነገሮችን መቆጣጠር ነበረበት ይላል። ልንገራችሁ አይደል፣ እኔ መጀመሪያ ነው እርምጃ የወሰድኩት። ታላቁን ቀጣሪ ኢኮኖሚ በዚያ ወቅት ለምን አልዘጋህም ነው የምትይኝ? ደግሞ ትልቅ ኢኮኖሚ የገነባሁት እኮ እኔ ነኝ። በ January 31 በዚች ታላቅ አገር አንድ ሰው ሳይሞት ነበር በር የዘጋሁት። ቶሎ በር ስዘጋ ደግሞ እናንተ ሐሳዊ መረጃ ፈልፋዮች የትችት ማዕት ታደርሱብኛላችሁ። የሚገርም እኮ ነው። ስፈቅድም መከራ፣ ስከለክልም መከራ። እንቅልፋሙ ጆ ባይደን ምን አለኝ መሰላችሁ? ዘረኛ አለኝ። ከቻይና ሰው እንዳይመጣ ስላልኩ እኮ ነው እንዲህ የሚለኝ። ያቺ ፒሎሲ ደግሞ መጤ ጠል አለችኝ። ይሄ የኒውዮርክ ታይምስ ጋዜጣ የለየለት ቀጣፊ ነው፣ የታወቀ ዋሾ። ፕሬዚዳንት ትራምፕ እርምጃ ለመውሰድ ዘግይቷል ይለኛል ደግሞ። ፕሬዚዳንት ትራምፕ ከዚህ በኋላ መብራት እንዲጠፋ አዘዙ። ጋዜጠኞቹን ፊልም እንዲመለከቱ ጋበዟቸው። የተቀነባበረ የቲቪ ምስል ነው። በምስሉ ላይ የተለያዩ ሰዎች በተለይም የተለያዩ የአሜሪካ ግዛት ገዢዎች እርሳቸውን ሲያንቆለጳጵሱ ይታያል። ይህ አጭር ዘጋቢ ፊልም እንዳለቀ አንድ ጋዜጠኛ እጁን አውጥቶ
ክቡር ፕሬዚዳንት፣ ይህንን የሙገሳ ቪዲዮ ማን አቀነባበረልዎ?
የምርጫ ዘመቻ ላይ ያሉ ይመስላሉ።
እኛው ነን የሰራነው። በ2 ደቂቃ ነው ያቀናበርነው። ከፈለግ የዚህ አይነት ሺህ ላሳይህ እችላለሁ።
ለምን ያንን ማድረግ አስፈለገዎ?
ምክንያቱም ቀጣፊ ሚዲያዎች አስቸገራችሁኛ።
በመንግስት በጀትና በዋይት ሀውስ ሰራተኞች ነው ይህንን ቪዲዮ የሚያሰሩት?
የተቀናበረ ቪዲዮ አትበለው፣ የሰዎችን ንግግር ነው ቀጣጥለን ያሳየናችሁ። ትራምፕ በድጋሚ ስሜታዊ ሆነው መናገር ጀመሩ። እኔ የምለው እንዴት ነው ማንም ሰው ሳይሞት፣ ማንም ሰው በቫይረሱ ሳይያዝ በታሪክ በዓለም ትልቁን ኢኮኖሚ ለምን አልዘጋህም እያላችሁ የምትወቅሱኝ? በድንገት የሲቢኤስ ጋዜጠኛ እጇን አወጣች።
ክቡር ፕሬዝዳንት፣ እርስዎ እየተተቹ ያሉት እኮ እርምጃ ለመውሰድ ጊዜ ገዝተዋል ተብለው ነው። በዚያን ወቅት አልጋ ለማዘጋጀት፣ ሆስፒታል ለመገንባት፣ ምርመራ መሳሪያዎችን ለማዘጋጀት አልተጠቀሙም ነው የተባሉት። በአሁኑ ሰዓት 20 ሚሊዮን አሜሪካን ስራ ፈተዋል፣ ሺዎች ሞተዋል። እርስዎ ኖት?
አንቺ አሳፋሪ ጋዜጠኛ ነሽ። ነገሩን ያስቀመጥሽበት መንገድም በጣም አሳፋሪ ነው። እስኪ ዝም በይ አንድ ጊዜ። ማንም ያላደረገውን አድርጌያለሁ። ስላደረግኩት ነገር
በ January ሳይሆን February ምን ሰሩ ነው የተባሉት። ስራ ቢሰሩማ ኖሮ ያ ሁሉ ሰው ባልሞተ።
ይቅርታ ይቅርታ፣ ራስሽ እኮ ዘግበሽዋል። አንድም ሰው አልሞተም፣ አንድም ሰው አልተያዘም። እንዴት አገሩን ልዝጋው? በዚህ ወቅት እስኪ ንገሪኝ፣ እንዴት ይህን ታላቅ አገር ልዝጋ?
በድጋሚ አሁንም ያልጠየቅኩትን የሚመልሱት፣ በ February ምን አደረጉ ነው ያልኩት።
በጣም በጣም ብዙ ነገር ነው ያደረግኩት። ምን ያላደረግኩት ነገር አለና? እንዲያውም ዝርዝሩን በጽሁፍ ሁሉ ልሰጥሽ እችላለሁ።
እሱን እኮ ነው ይንገሩኝ ያልኩት።
ኦ፣ አንድ ነገር ልንገርሽ፣ ቀጣፊ ነሽ። አንቺም የአንቺም ሚዲያ ዋሾች ናችሁ። እኔን እንደዚያ ከምትጠይቅኝ ለምን ጆ ባይደን ይቅርታ ጠየቀኝ? ለምን ዲሞክራቶች አደነቁ? ቀድሜ እርምጃ ስለወሰድኩ አይደለም እንደ ጆ ባይደን?
ስለ ጆ ባይደን ማንም አልጠየቆትም ክቡር ፕሬዝዳንት።
ቆይኝ ቆይኝ፣ እንደ አንዳንድ አገሮች በሩን ከፍቼ ብቆይማ ሚሊዮኖች ይረግፉ ነበር። ያን አላደረግኩም። ቶሎ ብዬ እርምጃ በመውሰዴ የሚሊዮኖች ሕይወትን ታድጌያለሁ። ችግሩ እናንተ ዋሾ ጋዜጠኞች አትዘግቡም። ዋሾ ነሽ፣ ቀጣፊዎች ናችሁ፣ fake news ኦች። እንግዲህ ይህን ይመስል ነበር የዶናልድ ትራምፕና የጋዜጠኞቹ ፍጥጫ። ዶናልድ ትራምፕ ከዚህ ጋዜጣዊ መግለጫ በኋላ በቀጥታ የወሰዱት እርምጃ ደግሞ እጅግ አስደንጋጭ ነበር። እነሆ ቀጥለን እናቅርበነዋል። ፕሬዚዳንት ዶናልድ ትራምፕ ለኮሮና ቫይረስ የሰጠው ምላሽ ቀርፋፋ ነው፣ በአካሄዱም ቻይናን ማዕከል አድርጓል ላሉት የዓለም ጤና ድርጅት አገራቸው የምታበረክተው የገንዘብ መዋጮ እንዲቋረጥ አዘዋል። ይህም ማለት አሜሪካ በየዓመቱ ለድርጅቱ ትሰጠው የነበረው ገንዘብ እንዲቆም የሚያደርግ ነው ተብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትራምፕን ውሳኔ ጊዜውን ያላገናዘበ እርምጃ ሲሉ ተችተውታል። የኮቪድ-19 ወረርሽኝን ለመቆጣጠር ለዓለም የጤና ድርጅት በአባል ሀገራት እየተደረገ ያለውን ድጋፍ መቀነስ አሁን ወቅቱ አይደለም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በምሬት ተናግረዋል። የዓለም የጤና ድርጅት የኮቪድ-19 ወረርሽኝ የመቆጣጠር ግዴታውን አልተወጣም በሚል አሜሪካ ለድርጅቱ የምታደርገውን ድጋፍ እንደምታቆም ትናንት ምሽት መግለጿ ይታወሳል። አሁን ወረርሽኙን ለመቆጣጠር ዓለም በአንድነት መስራት ያለበት ጊዜ ነው ያሉት ዋናው ጸሐፊው አባል ሀገራት ለዓለም የጤና ድርጅት የሚያደርጉትን ድጋፍ ለመቀነስ የሚወስኑበት ወቅት አለመሆኑንም አስረድተዋል። ዶናልድ ትራምፕ ከሳምንታት በፊት ዶክተር ቴዎድሮስ አድሃኖም የሚመሩትን መስሪያ ቤት ክፉኛ ሲወቅሱ ነበር። በየዓመቱ የሚሰጡትን መዋጮ ለማጤን እንደሚገደዱም ጥቁምታ መስጠታቸው ይታወሳል። ትራምፕ እንደሚሉት የዓለም ጤና ድርጅት መሰረታዊ ኃላፊነቱን እንኳን አልተወጣም። የቫይረሱን የስርጭት ስፋትና አደገኛነት ባላገናዘበ መልኩ እርምጃ አወሳሰዱ የዘገየና ቀርፋፋም ነበር ብለዋል። ከሁሉም በላይ ለቻይና ያደላ ሲሉም ተችተውታል። ፕሬዚዳንት ትራምፕ በአሁኑ ወቅት ራሳቸው በአገራቸው ጋዜጠኞችና ፖለቲከኞች ለቫይረሱ ባሳዩ ቸልተኝነት ክፉኛ እየተብጠለጠሉ ይገኛል። አንዳንድ የፖለቲካ ተንታኞች ትራምፕ በዓለም ጤና ድርጅት ላይ እየወሰዱ ያሉት እርምጃ የተወሰነ ፋታ ለማግኘትና ትኩረት ለማስቀየር እንደሆነም ይገምታሉ። ትራምፕ በሰጡት ጋዜጣዊ መግለጫ ለደረሰው ጥፋት ድርጅቱ ተጠያቂ መሆን አለበት እስከ ማለት ደርሰዋል። አሜሪካ ለዓለም ጤና ድርጅት የምትሰጠው የገንዘብ ድጋፍ ለድርጅቱ ወሳኝና የጠቅላላውን 15% የሚይዝ ሲሆን ቻይና በአንጻሩ በፈረንጆቹ 2018-19 ለድርጅቱ ያዋጣችው ገንዘብ 76 ሚሊዮን ዶላር ብቻ ነው። የአሜሪካ የባለፈው ዓመት መዋጮ 400 ሚሊዮን ዶላር ይደርሳል። ድርጅቱ ቫይረሱ ከውሃን የተነሳ ሰሞን ፈጥኖ እርምጃ ቢወስድ ኖሮ ይህ ሁሉ ቀውስ ባልተፈጠረ ነበር። ከዚያ ይልቅ ቻይና እየወሰደችው የነበረውን እርምጃ ሲያንቆለጳጵስ ነበር ሲሉ ዶክተር ቴዎድሮስ የሚመሩትን ድርጅት ወቅሰዋል ፕሬዚዳንት ትራምፕ።
ከዶናልድ ትራምፕ ውሳኔ በኋላ የማይክሮሶፍት መስራች የሆኑት ቢል ጌትስ እና ባለቤታቸው ሚሊንዳ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዓለም ጤና ድርጅት የሚያደርጉትን መዋጮ ለማቋረጥ መወሰናቸው አደገኛ ነው ሲሉ አውግዘውታል። ዓለም የጤና ድርጅቱን ከምንጊዜውም በላይ ይፈልገዋልም ብለዋል። የጥንዶቹ የበጎ አድራጎት ድርጅት የሆነው ጌትስ ፋውንዴሽን የዓለም ጤና ድርጅት ትልቁ ለጋሽ ተቋም መሆኑ ይታወቃል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዝግጅታችን በዚሁ አበቃ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ትኩስ ወቅታዊ መረጃዎች በፍጥነት ይደርሶታል። መልካም ጊዜ።
Subscribe Mango Tube.